ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታምራት ዲንሳ ነኝ። በአማራ ክልል ከፍተኛ አመራሮች ላይ የደረሰውን ጥቃት ተከትሎ የተፈጠረውን ክፍተት ለመሙላትና አመራሮችን ለመተካት በጥንቃቄ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የአማራ ዲሞክራሲያዊ ፓርቲ አዴፓ ሊቀመንበር አቶ ደመቀ መኮንን ገለጹ። አዴፓ ሕይወታቸውን ያጡ የክልሉ ከፍተኛ አመራሮችን ዓላማ የሚያስቀጥሉ ተተኪ አመራሮች እንዳሉትም አመልክተዋል። ዘገባው የኢዜአ ነው። ፍቃዱ አይችሉም።
በአማራ ክልል ከፍተኛ አመራሮች ላይ የደረሰውን ጥቃት ተከትሎ የተፈጠረውን ክፍተት ለመሙላትና አመራሮችን ለመተካት በጥንቃቄ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የአማራ ዲሞክራሲያዊ ፓርቲ አዴፓ ሊቀመንበር አቶ ደመቀ መኮንን ገለጹ። አዴፓ ሕይወታቸውን ያጡ የክልሉ ከፍተኛ አመራሮችን ዓላማ የሚያስቀጥሉ ተተኪ አመራሮች እንዳሉትም አመልክተዋል። ሰኔ 15 ቀን 2011 ዓ.ም በክልሉ በተሞከረ የመፈንቅለ መንግስት ሙከራ ርዕሰ መስተዳድሩን ዶክተር አምባቸው መኮንንን ጨምሮ ሶስት ከፍተኛ የስራ ኃላፊዎች ሕይወታቸውን ማጣታቸው ይታወሳል። በመፈንቅለ መንግስቱ ሙከራ አቀነባባሪነት የተጠረጠሩት የክልሉ የሰላምና ጸጥታ ቢሮ ኃላፊ የነበሩት ብርጌደር ጄኔራል አሳምነው ጽጌ ሲሸሹ በጸጥታ ኃይሎች እንደተገደሉ መገለጹ ይታወቃል። በዚህም በክልሉ የአመራር ክፍተት በመፈጠሩ ይህንን ክፍተት ለመሙላት እየተሰራ እንደሆነ ነው አቶ ደመቀ የገለጹት። የአመራር ክፍተቱን ለመሙላትም አዴፓ በከፍተኛ ጥንቃቄ ተተኪ አመራሮችን ለመምረጥ ዝግጅት እያደረገ መሆኑን አቶ ደመቀ ገልጸዋል።
የኢትዮጵያ ሕዝብ፣ የአማራ ሕዝብ ማዕፀነ ለምለም ነው። ተኪ መሪዎቹን ያፈራል። በዛ ደረጃ እነ አምባቸውን፣ እነ ምግባር፣ እነ ዘዝን ብናጣም የእነሱን ዓላማ ወደፊት የሚያራምዱ አመራሮች ድርጅቱ አሁን በዛ ደረጃ የማሟላት ስራውን ለመስራት እየተዘጋጀ ነው።
አዴፓ አቅሙን ለማሳደግ ወጣት ምሁራንን ወደፊት በማምጣት የጀመረው ስራ መኖሩን ጠቅሰው ባልታሰበ ሁኔታ በአመራሮች ላይ በደረሰው ጉዳት ያጋጠመውን ጉድለት ለመሙላት እየተሰራ ነው ብለዋል። ካጋጠመን ጸጸት የምንወጣው ዓላማቸውን ወደ ከፍታ በማድረስ ነው ያሉት አቶ ደመቀ በየደረጃው ያለው ሕዝብ ክልላዊና ሀገራዊ የለውጥ ንቅናቄውን ውጤታማ ለማድረግ እንዲረባረብ ጠይቀዋል። ከድርጊቱ በኋላ በአሁኑ ጊዜ የክልሉ ሰላምና ጸጥታ በተሻለ ሁኔታ ላይ እንደሆነም ነው አቶ ደመቀ የገለጹት። ለዚህ ደግሞ በጸጥታ አመራሩ ላይ የተፈጠረውን ክፍተት ለመሙላት የተሰራው ስራ ቅድሚያ የተሰጠው መሆኑን አንስተዋል።
ቁልፍ ቁልፍ የሆኑ የጸጥታ አመራሮች ተሰይመው ያ የሰላምና መረጋጋት ስራው ተጠናክሮ እንዲቀጥል የማድረግ ስራ እየተሰራ ነው። የክልሉ ሁኔታ በአሁኑ ሰዓት ያው ከዚህ ሀዘንና ከዚህ ድባብ ለመውጣት የእነሱን ዓላማ ለመሳካት ከፍተኛ መነሳሳትና መነቃነቅ ይታያል። ከዳር እስከ ዳር በሚገርም ሁኔታ ሰላማዊ ሁኔታው የተሻለ ጥሩ ነው። በየቀኑ ሪፖርት ጠዋትም ማታም እናገኛለን። ጥሩ ሁኔታ ነው ያለው። ተጠርጣሪ ወንጀለኞች ወደ ሕግ እንዲቀርቡ የራሱን ሚና ይጫወታል። የተዛቡ ስሜት የተጫናቸው አካሄዶች እንዳይኖሩ ይመክራል፣ ይገራል። የተረጋጋ ሁኔታ ነው ያለው።
በክልሉና በሀገር ደረጃ ያጋጠመው ጥቃት ሀገራዊ ለውጡን የሚፈታተን ቢሆንም የኢትዮጵያ ሕዝብ በሙሉ ልብ የደገፈው ለውጥ በመሆኑ ስኬቶቹን እያጠናከሩ ተግዳሮቶቹን በጋራ ለመፍታት መረባረብ ያስፈልጋል ብለዋል።
በመንግስት ከፍተኛ ገንዘብ ተመድቦላቸው የሚከናወኑ የልማት ፕሮጀክቶችን ከብክነት በመከላከልና በተያዘላቸው ግንባታ ጊዜ እንዲጠናቀቁ ጠንካራ ቁጥጥር እንደሚደረግ የሕዝብ ተወካዮች ምክር ቤት አባላት ገለጹ። አስተያየቱ እንደሚከተለው ይቀርባል።
ፕሮጀክቶች በተያዘላቸው ጊዜ ውስጥ መጀመር አለባቸው። በተቀመጠው specification መሰረት በጥራት መከናወን አለባቸው። በዚህ ደረጃ እስካልተፈጸሙ ድረስ ዞሮ ዞሮ ይሄ የተመደበው ከፍተኛ በጀት ለብክነት ነው የሚጋለጠው። ስለዚህ ተቋማት፣ አስፈጻሚ መስሪያ ቤቶች በተገቢው መንገድ ከብክነት ነጻ በሆነ መንገድ እንዲሰሩ በእኛ በኩል ጠቅላይ ሚኒስትሩ ብቻ ሳይሆን ሕገ መንግስቱም ኃላፊነት ሰጥቶናል፣ አደራ ሰጥቶናል። ይሄንን ጥብቅ ክትትልና ቁጥጥር በማድረግ ወቅቱን ጠብቆ ያልተፈጸሙትን ቶሎ በመለየትና ግብረ መልስ በመስጠት ችግሮችም ካሉ ችግሮቹ በወቅቱ በምክር ቤቱ በኩልም መፍትሄ እንዲሰጣቸው እንዲደረጉ በእኛ በኩል ክትትላችንን እናጠናክራለን ብዬ አስባለሁ።
በሀገር አቀፍ ደረጃ በፌዴራል መንግስት የሚከናወኑ የመንገድ ፕሮጀክቶች በጣም አጠያያቂ ነው አፈጻጸማቸው። በየጊዜው በጣም በቢሊዮኖች የሚቆጠር ሀብት ነው የሚመደበው። ይሄ ሀብት በብዛት ውጤታማ ሆኖ በታቀደው ጊዜና በተመደበላቸው በጀት effectively የመጨረስ ጉዳይ ከአመት አመት አጠያቂ የሆነ ነው የቀጠለ ያለው። እዚህ አመትም ይሄ ነገር እንዳይደገም የተለየ ክትትልና ድጋፍ ማድረግ አለብን የሚል አቋም አለ።
በጀት የተመደበለት ፕሮጀክት በወቅቱ ስራ እንዲጀምር እንደመጣን አሁን በሰጠነው ግብረ መልስ መሰረት እቅዶቹ በደንብ ተከልሶ መሰራታቸውን፣ የአፈጻጸም አቅጣጫው በግልጽ መቀመጡን ከአስፈጻሚ መስሪያ ቤቱ ሚኒስቴር መስሪያ ቤቱ ጋር ውይይት እናደርጋለን። በዛ ውይይት መሰረት የምንከታተልበትን የጊዜ ሰሌዳ ግልጽ አድርገን በዛ በመስክ ምልከታም ሊሆን ይችላል፣ በሪፖርት ግምገማም ሊሆን ይችላል። ስራችንን በተገቢው መንገድ ለማከናወን የበለጠ ተነሳሽነት ፈጥረን እንሰራለን የሚል እምነት አለኝ።
ጥልቅ መሬት ውስጥ የሚገባ ጉዳይ ካልሆነ በስተቀር ከተወሰነ ሜትር በላይ የሚሰራ ግንባታን በደንብ አድርጎ በሙያው በተካነ ባለሙያ በቂ እውቀት ተደግፎ ዲዛይኑ መዘጋጀት አለበት። አንዱ አነጋጋሪ እሱ ነው። እሱን ለሚቀጥለው መሻገር አለባቸው የሚል በጣም seriously direction አስቀምጠናል። አስፈጻሚዎች ጋርም በዚህ መልክ ተስማምተናል።
ህዝብና የመከላከያ ሰራዊትን ባልተገባ መንገድ ለማጋጨት የሚሰሩ ግለሰቦችና የመገናኛ ብዙሃን ላይ ክስ ሊመሰርት መሆኑን የመከላከያ ሚኒስቴር አስታወቀ። የኢፌዴሪ መከላከያ ሚኒስቴር የኢንዶክትሬሽን ዳይሬክቶሬት ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ የሀገሪቱ ወቅታዊ ሁኔታ አስመልክተው መግለጫ ሰጥተዋል። በመግለጫቸውም የህግ የበላይነት የማስከበር ተግባር ከሁሉም በላይ የወቅቱ ቁልፍ የሰራዊቱ ተልዕኮ መሆኑን ተናግረዋል። በቅርቡ በባህር ዳርና በፊንፊኔ በመንግስት ከፍተኛ የስራ ኃላፊዎች ላይ በተፈጸመው ግድያ ተፈጥሮ የነበረው አለመረጋጋት ወደ ቀደመ ሰላሙ እንዲመለስ እንዲሁም ተጠርጣሪዎችን ለመያዝና የህግ የበላይነት እንዲከበር ሰራዊቱ ከፍተኛ ስራ መስራቱን ገልጸዋል። በቀጣይም ሰራዊቱ የህግ የበላይነትን ለማስከበርና በድርጊቱ የተሳተፉ ተጠርጣሪዎች ለህግ እንዲቀርቡ ለማድረግ ከምንጊዜውም በላይ ከሚመለከታቸው አካላት ጋር በቅንጅት የሚሰራ መሆኑን ጠቁመዋል። በተጨማሪም ህብረተሰቡ ሰራዊቱን በጥርጣሬ እንዲመለከት የሚያደርጉ ሐሰተኛ መረጃዎችንና የስም ማጥፋት ዘመቻዎችን በተለያዩ መገናኛ ዘዴዎች እያሰራጩ የሚገኙ አካላትን ወደ ህግ ለማቅረብ ስራዎች መጠናቀቃቸውን አንስተዋል። እነዚህ አካላት በህዝቡና መከላከያ ሰራዊት መካከል መተማመን እንዳይኖር ብሎም ሀገሪቷ ወደ ቀደመ ሰላሟ እንዳትመለስ እያደረጉ ነው ያሉት ኃላፊው ለዚህም በርካታ መረጃዎች መኖራቸውን ገልጸዋል። በዚህ መሰረትም የተቋሙንና የሰራዊቱን ስም በማጥፋት የተለዩ ግለሰቦች መኖራቸውን ነው ሜጀር ጀነራል መሐመድ የተናገሩት። የኤሌክትሪክ ኃይል ፈረቃ ለከፍተኛ፣ ለመካከለኛና ዝቅተኛ ኢንዱስትሪዎች ለ15 ቀናት በቀን 50 በመቶና ማታ ከ5 ሰዓት እስከ 11 ሰዓት በሙሉ አቅም የሚያገኙ መሆኑ ተገለጸ። በበጋና የበልግ ወቅቶች በቂ ዝናብ ባለመጣሉ የተነሳ በግቤ ተፋሰስ የሚገኙ የኃይል ማመንጫ ግድቦች ከፍተኛ የውሃ እጥረት ስላጋጠማቸው የኤሌክትሪክ አገልግሎት ከግንቦት 1 ቀን እስከ ሰኔ 30 2011 ዓ.ም ድረስ በፈረቃ ሲሰጥ መቆየቱ ይታወሳል። የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ጉዳዩን አስመልክተው መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው ምንም እንኳን ሁለቱ ግድቦች የሚጠበቀውን ያህል ውሃ የያዙ ባይሆንም በክረምቱ እንደሚሞሉ ታሳቢ በማድረግ ከትናንት ጀምሮ የመኖሪያ ቤት ፈረቃው እንዲቀር መደረጉን ተናግረዋል። በሌላ በኩል ብዙ ተጠቃሚ በሚበዛበት ሰዓት ለከፍተኛ፣ ለመካከለኛና ዝቅተኛ ኢንዱስትሪዎች ማሻሻያ መደረጉን አንስተዋል። በዚህ መሰረትም ለከፍተኛ፣ ለመካከለኛና ዝቅተኛ ኢንዱስትሪዎች ለ15 ቀናት በቀን 50 በመቶና ማታ ከ5 ሰዓት እስከ 11 ሰዓት በሙሉ አቅም ኤሌክትሪክ ኃይል የሚያገኙ መሆኑን ተናግረዋል። በጊቤ 3 ግድቡ የተሻለ ውሃ እየገባ መሆኑን የገለጹት ሚኒስትሩ የገናሌ ዳዋ ግድብ 3 ደግሞ ስራው ተጠናቆ ነሐሴ አጋማሽ ላይ የሚመረቅ መሆኑን ተናግረዋል። ከዚህ ባለፈም በ2012 ኢንዱስትሪዎች በራሳቸው ከንፋስና ከፀሐይ ኃይል እንዲያመርቱ የሚደረግ መሆኑንም በዚሁ አጋጣሚ ጠቁመዋል። ግብርን በወቅቱ የመክፈሉ ጥቅም ለራስ ነው አሉ ኦቢኤን ያነጋገራቸው የቢሾፍቱ ከተማ ግብር ከፋዮች። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱ በመክፈል የድርሻቸውን ሊወጡ እንደሚገባም የኦሮሚያ ገቢዎች ባለስልጣን አስታውቋል። ናቲ ጌታቸው።
ግዴታዬን እወጣለሁ፣ መብቴን እጠይቃለሁ፣ ግብርን በመክፈሌ ኩራት ይሰማኛል በሚል መሪ ቃል ከሐምሌ 1 እስከ ሐምሌ 30 2011 ዓ.ም ብቻ የሚቆየው የደረጃ ሐመሩ ሐ የግብር መክፈያ ጊዜ ተጀምሯል። በቢሾፍቱ ከተማ ተዘዋውረን ያነጋገርናቸው ግብር ከፋዮችም ግብርን በወቅቱ መክፈል ለራስ ነው ሲሉ ተናግረዋል።
ይሄ ምንም ጥያቄ የለውም። ግብር መክፈል ማለት ለራስ ነው፣ ለማንም አይደለም፣ ለራስ ነው። ለእኔ ነው ጥቅሙ። መንገድ እፈልጋለሁ፣ ሕክምና እፈልጋለሁ፣ ትምህርት ቤት እፈልጋለሁ። ይሄ ሁሉ ሌላ ቀርቶ ከውጭ ለምሳሌ እቃ መንግስት ሲያስገባ ከየት ነው? ከዚሁ ነው ሰብስቦ የሚያስገባው።
ጥቅሙ ተመልሶ ለእኔ ነው አገልግሎት የሚሰጠው፣ ለማንም አይደለም። ስለዚህ ይህንን እንደኔ ማለት ነው፣ እንደኔ ማንም ህብረተሰብ ይህንን በአግባቡ ይገነዘባልን ብዬ አስባለሁ። ጠቀሜታው ለራስ ነው እንጂ ለማንም አይደለም።
ለውጡ የሚጀምረው እንደውም ከግብር ከፋዩ ይመስለኛል። ግብር ከፋዩ በፊት እንደዚህ በጊዜ የመክፈል ልምድ የለውም። እንደምታዩት አሁን በጊዜ ነው እየጀመረ፣ ዛሬ ገና መጀመሩ ነው። እንደምታዩት ጥሩ ሰው እየመጣ ነው። አሁን እንደገና ሰራተኞችም የተሟሉ ናቸው። በፊት የነበረው አንድ ጉዳይ አንድ ሰው ነው የሚቀመጠው። አሁን በርካታ ካርኔ አወራራጆች አሉ።
ግብር ከፋዮች ግንዛቤያቸውን እንዲያጎለብቱ በተሰራው ስራም ግብርን በወቅቱ የሚከፍሉ ከፋዮች ቁጥር እያደገ መምጣቱንም ባለሙያዎች ገልጸዋል።
ግብር ከፋዮቻችን በወቅቱ ግብራችን ከፍለን መሄድ አለብን ብሎ ብዙ ግብር ከፋዮቻችን መጥቶ ሂሳባቸውን ወስዶ ወደ ባንክ ሄዶ ከባንክም ተመልሶ ግብራቸውን እየከፈሉ እየሄዱ ነው። ግንዛቤው ከአመት አመት ስናይ የዘንድሮ የተሻለ መሆኑን።
እስከ ሐምሌ 20 ነጋዴ አልነበረም አምና። ዘንድሮ ግን ዛሬ ሐምሌ 1 ነው። ሰልፉ እናንተ እንዳያችሁት ነው። ማለት ይሄ ደግሞ ምን ያሳያል? ግብር ለምን እንደሚያስፈልግ፣ ከመቼ ጀምሮ መክፈል እንዳለበት ነጋዴ በጣም በጣም awareness ኡ አለ ማለት ይቻላል።
80% የሚሆነው ግብር የሚሰበሰበው ከደረጃ ሐመሩ ሐ ግብር ከፋዮች እንደሆነ የኦሮሚያ የገቢዎች ባለስልጣን ዋና ዳይሬክተር ወይዘሮ ጫልቱ ሳኒ ገልጸዋል።
የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ 30 ባለው ጊዜ ውስጥ ነው የሚከፍሉት። ደረጃ ሐመሩ ሐ ግብር ከፋዮች ለእኛ almost ከ80% በላይ እኛ ግብር የምንሰበስበው ከዚህ ከሰፊው ኃይል ነው። ይሄ ሰፊው ኃይል እንግዲህ በሁለት መንገድ ነው የምናየው። አንደኛ የእኛ ተቋም የገቢዎች ባለስልጣን ከ head office ጀምሮ ታች ድረስ ያለው ተንቀሳቅሶ ready ሆኖ እንዲጠብቅ ብዙ ስራዎች እየሰራን ያለ ነው። ምናልባትም እዚህ በ head office ደረጃ ዋነኛ command post ኮሚቴ አዋቅረን ይሄንን ስራ ማሳለጥ የሚችል፣ ምናልባትም እቺ ወር እስከምትገባደድ ድረስ ያሉትን ችግሮች አንድ በአንድ መቅረፍ የሚችል ኮሚቴ አዋቅረናል። እዚህ አሰራርም ዘርግተናል። Software develop ተደርጓል። በፊት በነበረው አካሄድ አይደለም የሚሰራውና እሱ የተወሰነ በጣም ሰፊውን ድርሻ facilitate ማድረግ ይችላል፣ ችግሩን መቅረፍ ይችላል የሚል እምነት አለን። እንግዲህ በዚህ አጋጣሚ የእኛን ግብር ከፋዮች ደረጃ ሐመሩ ሐ ላይ ያሉትን በተለይ ወቅቱን ጠብቀው በሕግ የተሰጣቸውን በተለይ ከሐምሌ 1 እስከ 30 ባላቸው ጊዜ ውስጥ ቀድመው መጥተው የእኛንም burden share ለማድረግ ጥረት እያደረጉ ያሉ ጊዜውን ጠብቀው ለሚከፍሉት በዚህ አጋጣሚ በኦሮሚያ ገቢዎች ባለስልጣን ስም ከልብ ማመስገን ፈልጋለሁ።
ግብር ከፋዩን በማነቃቃት ግብር በወቅቱ እንዲከፈል እየተከናወነ ባለው ስራም አፈጻጸሙ 103% ላይ መድረሱንም ዋና ዳይሬክተሯ ገልጿል። በዚህም 3.8 ቢሊዮን ብር በማዘጋጃ ቤት፣ 17 ቢሊዮን ብር ደግሞ በመደበኛ ገቢ፣ በአጠቃላይ 20.8 ቢሊዮን ብር የመሰብሰብ አቅም ላይ መደረሱንም ጠቁሟል። ከ GDP እቅድ አንጻር በዘርፉ ያለው አፈጻጸም ዝቅተኛ ቢሆንም ይበልጥ ለመስራት እንቅስቃሴ እየተደረገ እንደሚገኝም አስታውቋል። ግብር ከፋዮችም ግዴታቸውን በወቅቱ እንዲወጡ መልእክታቸውን አስተላልፈዋል።
የምንወደውን አገር እንገነባለን። የተሻለች ኢትዮጵያ፣ ገቢዋ ከፍ ያለ፣ የምንፈልጋትን የምንመኛትን ሀገር ለማግኘት የግድ ሁላችንም በተሰጠን ኃላፊነት ግዴታዎቻችንን መወጣት አለብን። ግዴታውን የተወጣ ሰው ብቻ ነው መብቱን መጠየቅ የሚችለው። ግዴታ ሳንወጣ በቀጥታ ሄደን መብት መጠየቅ ስለማንችል፣ መጠየቅም ጥያቄ ብቻ ይሆናል እንጂ ምንም የሚሰጥ መልስ ስለማይኖር፣ ግዴታዎቻችንን በየአግባቡ መወጣት ስላለብን በዚህ አጋጣሚ ወደ ቅጣት ከመግባታችሁ በፊት የተሰጠው ጊዜ በቂ ስለሆነ ከ1 እስከ 30 ባሉት የሐምሌ ወር ቀናት ውስጥ መታችሁ እንድትከፍሉ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።